እንግዲህ በሀይሜና በብሩኬ ሰሞኑን በሚደረገው ነገሮች ቤተሰብ ራሱ በጣም እንዳዘነ ነው። እንደዚሁም ደግሞ የብሩክም እናት ይሄን ነገር እንደተቃወሙ ነው። አንዳንዴ ይሄ ነገር ይሄ የተደረገው prank ም ሆነ ብሩክና ፍጹም ሀይሚ እንደዚሁም አንዷ ማናት ሱሱ ያደረጉት ነገር ለቤተሰብ ብቻ የለም። ቤተሰብ ማለት አስቡ፣ እናት ማለት ያኔ ትንሹ ነገር እንኳን በጣም ነው የሚያስጨናንቀው ማለት ነው። እኛ ደግሞ ይኸው ዩቲዩብ ለስንት ዓመት ሙሉ ቁጭ ብለን ዛሬ ላይም ስለ ሀይሚቴ እየተጨናነቅን ነው። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የዚህ ቤት ቻናል ተከታታዮች እህት ወንድሞቼ እንዴት ናችሁ? ሰላም ናችሁልኝ? ሰላማችሁ ባላችሁበት ብዙ ትበልኝ። እንደዚሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። እንግዲህ ውዶቼ ማለት ነው በዚህ አጋጣሚ subscribe ለምታደርጉኝ እህቶቼ ከልብ ነው ምስጋናዬ ማለት ነው። Thank you እያለው like ም ለምታደርጉኝ like subscribe አይመጣልኝም by the way ግን እናንተ አስባችሁ ነው የምታደርጉት። በጣም ከልብ አመሰግናለሁ። ሲቀጥል እንግዲህ ሀይሚዬ፣ ብሩኬ፣ ፍፄ የሚያደርጉት ነገር አሁን ተነጋግረው ነው እያሉ ነው የሚወራው። ይሄ ግን እንደኔ እንደ አንድ audience ይሄን ነገር በፍጹም ሀይሚዬ አታደርገውም። ይሄም እየተደረገ ያለው ነገር ብሩኬ የብሩክ prank ሲያልቅ በሀይሚዬ ደግሞ ከፍፄ ጋር ተነጋግረው ነው ህዝብን ነው prank እያደረጉት እያሉ ነው። ግን ይሄ ነገር እንደኔ እንደ አንድ audience ይሄ ውሸት ነው። ለምን ሀይሚ የፈለገ ብሩኬን ስተውት ብሩኬ አንዳንዴ ምንድን ነው እንደምናየው feeling ዩቲዩብ ላይ ወንዶቹ too much ያኔ respect የላቸውም ለተመልካች reality ውን እና ሴቶቹ ግን ያዝናሉ። ሌላው ቢቀር ሀይሚዬ never አታደርግም። እኔ በበኩሌ እኔ እንጃ ሀይሚዬ አታደርግም 100% ማለት ነው። ገባችሁ? ለምን ከብሩኬ ጋር ተመካክራ ለምን ብሩኬን እያፈቀረችው ከሶሲ ነው ሶሲ ጋር ከእሷ ጋር እንደዚህ እየተላፋክ እየተሳሳምክ እየተሻሸክ ይህን prank ስራኝ አትለውም። ስለዚህ እኔ እንደ አንድ audience ብሩኬ የሚደብር respect የሌለው ለ audience ም ክብር የሌለ prank ሰርቷታል። ማንን? ሀይሚን ሰርቷታል። ገባችሁ እንጂ ይሄን prank ሀይሚ ታውቃለች የምትሉኝ እህቶቼ አታውቅም ሀይሚ ማለት ነው። እና ዛሬም ያለፈው አልፏል እና ከምንም በላይ እኛ በዚህ መልኩ አይደለም ሚዲያ ላይ ግዴታ መንጫጫት ያለብን ማለት ነው። ቢቻለን እንዴት ሰላም መመለስ ይችላሉ? ሰላም እንዴት እንደ በፊቱ መምጣት ይችላል? ሰላም የሚመጣበትን መስመር ማመቻቸት ነው ቢቻል ማለት ነው። እና ብዙዎቹ ያው ኢትዮጵያ የምትደውሉም ዩቲዩበር ቲክቶክም ያላችሁ በተቻለ መጠን ሰላም እንዲመጣ ነው እንጂ ስላለፈው ነገር remembers አታድርጉ። በቃ ያለፈ ነገር የሚያናድ ነው። ብሩኬ፣ ሶሲ፣ ፍፄ የሰሩት ነገር እኛንም የሚያናድድ ነው። ሀይሚዬንም በጣም ነው ልቧን የሰበራት። ግን ሀይሚዬ ደግሞ ዛሬ ላይ ለእኛ ብላ ለተመልካች ብላ በቃ ይሄ ነገር እንዲቆም ማለት ነው። ለምን መሰላችሁ? እኛ እኮ ወረተኛ ነን። አበሻ ሲባል ወረተኛ ነው። Reality ውን ነው የምነግራችሁ። የሆነ በቃ አለን እንለው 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 እንለውና እኛም ይሰለቸናል። ገባችሁ? ጭቅጭቅ ጭቅጭቅ እኛም ይሰለቸናል። እኛ ዩቲዩብ ላይ የምንመጣው ምንድን ነው? በመዳም ስራ ስንዋከብ ኢትዮጵያ የሆነ ነገር ሲያጨናንቀን ጥሩ ነገር ፍቅርን መልካም ነገርን ሚዲያ ላይ ልንቀስም ነው እንጂ ጭቅጭቅጭቅ ሲበዛ እኔ by the way ማለት ነው እንትን ይላል ይሰለቻል ማለት ነው። አንዳንዴ ደግሞ ለቻናል ብቻ ሳይሆን ፈጣሪ የሚወደውን ለሰው ልጅ የምናስብ እንደዚሁም ደግሞ የቅመምዬ family ዎች ማለት ነው የሀይሚቲ family ዎች ቲክቶከሮች አብሽሩ፣ ወደ ራሳችሁ ተመለሱ። ለመሰላችሁ ስለ ራሳችሁ ማስቡ ማለት ነው። አንዳንዴ ይሄን ነገር የሚያደርጉት ምንድን ነው? ከአንዱ ከአንዱ ቻናል ላይ እየተቀባበሉ የሚያደርጉት ይሄ ስራ ነው። ስራም ቢሆን ምንድን ነው ቢያንስ ሀይሚዬ ልቧ ተሰብሯል። አታ prank ም ቢሆን ሀይሚዬ ልቧ ተሰብሯል። ሰው ደግሞ ውዝግብ ያደርገው እንዴ ፍፄን ታፈቅረዋለች። አሻም ብሩኬ ያረጋትን ነገር ነው። ብሩኬ ያረጋት ነገር እኮ ደም ያንተከትክ ነው። Reality ውን ነው የምነግራችሁ። ግን ከዛ ነገሯ መለስ ብላ ሰላም ይምጣ ማለት ነው እንጂ ሌላው ደግሞ ሶስቱም ተመካክረው ነው ምናምን የሚባለው ነገር ይሄን ውሸት ነው፣ ዝም ብለው ነው። እና እየተደረገ ያለው ነገር በጣም ያሳዝናል። ዛሬስ በምን idea ነው የሚመጡት? በዛ idea ከሆነ እባካችሁ በውስጥ የምታወሩት እህቶቼ በቃ ያኔ ይሄ idea ሲደጋገም ሲደጋገም ቻናል ላይ ራሱ የሆነ ሰውም ተመልካች ይሰለቻል።
እና በተቻለ መጠን ያው በመልካም ነገር ቢመጡ ደስ ይላል። ለምን አታ ቤተሰብ ሲሰማ ራሱ በጣም የሚደብር prank ነው፣ በጣም ማለት ነው። ለምን ሀይሚዬ እንደዚህ ስትከፋ አታ ካሜራ ላይ እኮ ራሷን መቆጣጠር አትችልም። ወደ መጨረሻ ላይ መች ትቆማለች? እልም ብላ ነው የምትሄደው። እንግዲህ ካሜራ ሆኖ ካሜራ ተደቅኖ እንደሆነ ታውቃለች። ያው ቻናል ላይ እየተጫነ ነው፣ edit አድርገው ነው የሚጫነው ኮዶቼ፣ ቪዲዮ አይደለም እንትን live አይደለም። Live ከሆነ ሳታስበው ይባላል። ይሄ ግን እንትን ነው፣ edit አድርገው ነው፣ uploading ነው። Edit አድርገው አስተካክለው ነው፣ ገባችሁ? የሚቆርጡትን ቆርጠው ነው። ግን ምንድነው ሰው በጣም ነው አሁን ሰው እየተረበሸ ነው። የሀይሚዬ ወዳጆች ደግሞ አትረበሹ፣ የምወዳቸው የመዳም ቅመሞችዬ ማለት ነው። እንዴ ወላሂ እና በ discuss እንደዚህ በቃ በተቻለ መጠን መቆም እንዳለበት ነው። በጣም ነው የሚከብደው፣ በጣም ነው የሚከብደው ከምነግራችሁ በላይ ማለት ነው። ክበድ ብቻ ሳይሆን ግራም ነው የሚያጋባው። በተቻለ መጠን ይቁም ባይ ነኝ እና ሀይሚዬ ወደ ራስሽ ተመለሺ። እንግዲህ ዛሬ ውስጥ ምን ይሁን ከምር ሁላችንም እንትን አለን፣ ግራ ተጋብተናል። ያው ቤተሰብ በጣም እንዳዘነ ነው ውዶቼ፣ በጣም ነው የሚያሳዝነው እየተደረገ ያለው ነገር ያማል። በዛ ላይ ደግሞ respect በቃ ያኔ እይታ ብቻ ሳይሆን ለተመልካች። አሁን እንግዲህ ሀይሚዬ ደግሞ ከማን ከፍፄ ጋር ትቀጥላለች። ከዛ ማን ይናደዳል? ብሩኬ። ከዛን ደግሞ እኔ እንጃ መጨረሻ ሀይሚ የምታለቅስ ነው ይመስለኝ ከምር። አንዳንድ እህቶቼ ደግሞ በኋላ ብሩኬን ያው ስለምታፈቅረው ትጎዳ ይሆናል እንጂ ብሩኬ ከሶሲ ጋር እንዴት እንዴት እያለ ነው እንዴ? አንዳንዴ እኮ ያኔ አሁን ለምሳሌ እኔ ሀይሚቲ የኛ ጀግና የሴቶች የበላይ ፍቅር ከብሩኬ ባይዛት ብሩኬ አይሆናትም ነው የምለው። ለምን እንደዚህ ለድራማ የሚተሻሸ ወንድ ምናምን አይነትም አለው እኮ ሰው ስትሰሩ ከሰው ጋር ስትሰሩ አንድ ፍቅረኛ ያለው ሰው እና ላጤ ሰው single የሆነ ሰው ነው the same የሚያደርገው act ማለት ነው። የሆነ እንደ ባለትዳር እንደ ፍቅረኛ እንዳለው አይሆንም። ስለዚህ ብሩኬ ቢቀርባት ምንም ማለት አይደለም፣ reality ውን ነው። ግን ምንድነው ታፈቅረዋለች እንዴ? ይሄን ያክል እናንተ ደግሞ ያኔ ብሩኬ የዋህነትም ሊሆን ይችላል፣ ነገሮችን ሁሉ ማስተካከል አለበት። ሆኖም ግን እንደ መጀመሪያቸው ይምጡ። በቃ ሰላምን የሚመስል ነገር የለም። ከምንም በላይ ለሰው ልጅ ምንድነው ሰላም፣ ሰላም፣ ፍቅር፣ አንድነት ማለት በቃ ፏ ብትን ሰላምን የሚያክል ነገር የለም። በጥሩ ቪዲዮ እንዲመጡልን ተስፋ እናደርጋለን። ሀይሚቲ የኛ ቅመም የኛ ጀግና እንወድሻለን፣ ግን audience አታሰልቹ እንዴ ሀይሚትዬ my sweet።